ሰላም፣ እንዴት ናችሁ? እንግዲህ የዚህ YouTube ተከታታዮች በድጋሚ በሁለተኛው ቪዲዮ መጥቻለሁኝ። ባለፈው ቪዲዮ ላይ እንዳየነው የ payroll ምንነትን አይተናል። ዛሬ ደግሞ እንዴት payroll ን process እናደርጋለን ወይም ደግሞ እንዴት payroll sheet ን እናዘጋጃለን የሚለውን ነው የምናየው። ስለዚህ በደንብ ተከታተሉኝ። ባለፈው የተሰጠንን example እና ከዛ በኋላ ይህንን እንሰራለን ማለት ነው። Payroll በ accounting እንግዲህ ያው የትኛውም financial statement ወይም ደግሞ የትኛውንም ሪፖርቶች በምናዘጋጅበት ሰዓት ሶስት heading ኦች ይኖሩታል። Company name XYZ company ነው። Payroll register sheet ነው የ type of statement የምንለው። Reporting date ደግሞ የመቼ እንደሆነ እንገልጻለን ማለት ነው። እነዚህ ሶስቱ የ title ኦች ናቸው ማለት ነው። እነዚህ ሶስት heading ማስቀመጥ ግዴታ ነው። ሌላው እነዚህ data ዎች እንግዲህ አስገብተናል። Employee ID፣ employee name አለ፣ earning አለ። Earning የምንላቸው ገቢዎች ናቸው ወይም ደግሞ የሰራተኛው benefit ናቸው። እነዚህ benefit ኦች እዚህ ተቀምጧል። Basic salary፣ transportation allowance እና overtime ናቸው። Deduction የምንላቸው ደግሞ ተቀናሽ የምንላቸው ናቸው። Employment income tax፣ pension እና other deduction ናቸው። Total deduction የሶስቱ ድምር ነው። Gross earning የምንለው እዚህ ጋር የ basic salary፣ የ transportation እና overtime ድምር ማለት ነው። Net pay ደግሞ gross earning minus total deduction ነው። ስለዚህ ይሄንን አሁን እየሰራን እንግዲህ የምናይ ይሆናል ማለት ነው። በደንብ ተከታተሉኝ። በደንብ እንደምትረዱኝም ተስፋ አደርጋለሁኝ። Overtime እንሰራለን። Overtime ስንሰራ መጀመሪያ ምን ማድረግ ይኖርብናል? Payment per hour ማግኘት ይኖርብናል። ማለት በአንድ ሰዓት ለአንድ ሰራተኛ ምን ያህል ነው የሚታሰበው ወይም ምን ያህል ነው የሚከፈለው የሚለው መስራት ይኖርብናል። ያንን ከሰራን በኋላ ነው overtime የምንሰራው ማለት ነው። ስለዚህ FFX ጋር እንገባለን። ከዛን sum የምትለዋን click እናደርጋለን። ይሄን ካደረግን በኋላ የአበበን ነው የምንሰራው። የአበበ ደሞዙ 7200 ነው። 7200 ሲካፈል ያው በወር 160 ሰዓት ይሰራሉ ብለናል የባለፈው ቪዲዮ ላይ። 100 ሲካፈል ለ160 እዚች ጋር የምታዩት 45 ለአበበ የሚከፈለው በሰዓት 45 ብር ነው ማለት ነው። ስለዚህ overtime ምን ያህል ነው የሰራው የሚለውን ለማስታወስ ያህል እናያለን። 3 ሰዓት ነው የሰራው። ያው ለማስታወስ ያህል ሁላችንም እናያለን ማለት ነው። 3 ሰዓት ስለሰራ times እንላለን። Times 3 ነው። እንዲሁም መቼ ነው የሰራው የሚለው ደግሞ ከስራ ሰዓት በኋላ እስከ ምሽቱ 4 ሰዓት ባለው መሀል ስለሆነ times 1.25 ብለን እንሰራለን ማለት ነው። የአበበ overtime ይሄን ይመስላል። አሁን የፋጡማን ነው የምንሰራው። የፋጡማን ስንሰራ አሁን overtime ሟን over ማየት እንችላለን። እዚህ ጋር information ኑ ተቀምጧል። ፋጡማ የሰራችው 2 ሰዓት ነው፣ public holiday ላይ ነው። ስለዚህ overtime ሟ የ2 ሰዓት የ public holiday እንሰራለን ማለት ነው። ስለዚህ አሁንም F of X ላይ ትሄዱትና sum የምትለዋን click እናደርጋለን። Then ይሄንን ፋጡማ ላይ እዚህ ጋር እንመጣና ደሞዟ ላይ click እናደርጋለን። ሲካፈል ለ160 ሲባዛ በ2.5 ነው public holiday ላይ ሲባዛ በሁለት፣ 2 ሰዓት ብቻ ስለሰራች ማለት ነው። ስለዚህ የፋጡማ overtime ይሄን ይመስላል። የጫላን እንደዛው ተመሳሳይ አካሄድ ነው የምንሄደው። ምን ያህል ነው የሰራው የሚለውን ማየት እንችላለን ማለት ነው። የጫላንም ምን ያህል ነው የሰራው? እዚህ ጋር ጫላ 4 ሰዓት ነው የሰራው። የሰራው ደግሞ ከምሽቱ 4 ሰዓት እስከ ጠዋቱ ማለት ነው። ስለዚህ የጫላ ደሞዝ ሲካፈል ለ160 ሲባዛ በአራት ሲባዛ አሁንም በ1.5 ነው። ያው ከምሽቱ 4 ሰዓት እስከ ጠዋት ባለው ሰዓት overtime rate ኡ 1.5 ስለሆነ ማለት ነው። ህይወት ጋር እንመጣለን። ህይወትም እንደዛው FX እንገባለን፣ sum እንላለን፣ click እናደርጋለን። ከዚያን ደሞዟ ሲካፈል ለ160፣ ይህ ማለት 12,000 ሲካፈል ለ160 ማለት ነው።
ይሄ ሲሆን 75 ብር በሰዓት ይከፈላታል። ሲባዛ እንላለን። ምን የሰራችሁ ወይም ደግሞ የትኛው during time duration የሰራችሁ የሚለውን እናያለን። 2 ሰዓት የሰራችሁ rest day times two times two እንላለን። በሁለት ነው የሚባዛው የእረፍት ቀን ከሆነ። እንዲሁም የአህመድን እንሰራለን። አህመድም እንደዛው ተመሳሳይ F of X sum ብለን መስራት እንችላለን። Sign ብቻ የሚያስፈልገው ቦታ ላይ እየቀያየርን መጠቀም ነው። ስለዚህ short method ነች የሚል ተስፋ አለኝ። አህመድ 10 ሰዓት ነው የሰራው፣ public holiday ነው። ስለዚህ የአህመድ ደሞዝ 4500 ሲካፈል ለ160 ሲባዛ በ10 ሲባዛ በ2.5 ነው። የአህመድ ይሄን ይመስላል። የከበደን መስራት እንችላለን። አሁንም የከበደን በዚሁ መሰረት ማለት ነው። ያው እንግዲህ እየተከታተላችሁ እንደሆነ ተስፋ አድርጋለሁኝ። በጣም ቀላል ነው። Simple way ነው እየተከተልኩኝ ያለሁትኝ። ስለዚህ በደንብ እየተከታተላችሁኝ እናንተም ደግሞ pause እያደረጋችሁ መለማመድ ትችላላችሁ። 160 ሲባዛ መች ነው የሰራው እዚህ ጋር ማየት ነው። በከበደ እንግዲህ በ rest day ነው የሰራው። ምናልባት እቺ ስለሸፈነች ነው። በ rest day ነው የሰራው 8 ሰዓት። ስለዚህ 8 ሲባዛ በሁለት ነው የሚባዛው። ስለዚህ okay እንላለን ማለት ነው። Overtime ኣችን ይሄን ይመስላል። አሁን gross earning ማግኘት ይቻላል። Gross earning ማለት the summation of basic salary, transportation allowance and overtime ነው። የሶስቱን ድምር ማስቀመጥ እንችላለን ማለት ነው። ስለዚህ የሶስቱን ድምር እችን ከዚህ drag ማድረግ ነው የሚጠበቅብን፣ እናገኛለን ማለት ነው። ስለዚህ ተመሳሳይ አሰራር ስለሆነ እቺ ምልክት ከመጣችልን በኋላ ወደ ታች drag እናደርጋለን የሁሉንም ለመስራት ማለት ነው። ይኸው ሰርቶልናል። አሁን employment income tax ነው። እዚች ጋር በደንብ ትኩረት ሰጥታችሁ ተመልከቱት። Equal to እንላለን። If ብለን ነው የምንጀምረው። If bracket ኣችንን እንከፍታለን። የምንፈልገው taxable income ኣችንን እንወስዳለን። Gross earning equal to taxable income ብዬ assume አድርጌያለሁ። ስለዚህ taxable income ኣችን tax ይጣልበታል ብዬ ካሰብኩ less than or equal to 600 ላለሁኝ ማለት ነው። Comma 0 ነው። ያው እስከ 600 ባለው tax ስለማይጣልበት አሁንም if እላለሁኝ። If ብዬ 1000 ማለት እዚች ጋር click አድርጋለሁኝ። Less than or equal to ብዬ 1650 ላለሁኝ፣ comma comma አሁንም እዚሁ ጋር click አድርግና times 0.1 ነው። 0.1 deduction ኣችን ደግሞ 60 ብር ነች። ይህንን ከየት አየነው? ባለፈው ያየነው። አሁንም አሳያችኋለሁ በመሀል comma አሁንም if እላችኋለሁ። If ትለውና አሁንም comma bracket እንከፍታለን። እዚህ ጋር click እናደርጋለን። Less than or equal to እንላለን። ስንት ነው አሁን? 3200 ነው። 3200 ነው range ኣችን። አሁንም እዛው ላይ click እናደርግና times 0.15 ነው። Deduction ኣችን 142.5 ነው። አሁንም comma እንላለን። እዛ ላይ click እናደርጋለን። Okay, if እንላለን፣ if እንላለን፣ bracket እንከፍታለን። Okay, እዚች ጋር if እንላለን፣ bracket ኣችንን እንከፍታለን። አሁንም click እናደርጋለን። Less than or equal to 5250 ነው range ኣችን። Comma ይሄንኑ አሁንም click እናደርጋለን። ሲባዛ በ0.2 ነው። Minus deduction ኣችን ደግሞ 302.5 ነው። አሁንም comma ላለውኝ if bracket ን ከፍታለሁኝ። አሁን ደግሞ gross earning ን click አደርጋለሁ።
Gross earning ኣችን ላይ click እናደርጋለን እዚች ጋር ማለት ነው። Click እናደርጋለን። Less than or equal to እንላለን። አሁን 5250 ስላለን 7800 ነው የሚሆነው። 7800 ነው range ኣችን። Comma እንላለን። አሁንም እዚሁ ላይ click እናደርግና times 0.25 ነው። ተቀናሻችን ደግሞ 565 ነው የሚሆነው። Comma if እንላለን። አሁንም if bracket ኣችንን እንከፍታለን። በዚሁ መሰረት ነው ሁሉም የሚሰራው ማለት ነው። እዚሁ የአበበ ነው እየሰራን ያለ ነው። ስለዚህ አበበ ላይ click እያደረግን እንግዲህ እስከ መጨረሻ ድረስ እንሰራለን ማለት ነው። ከ7800 ደግሞ 10,900 ነው range ኣችን 10,900። ይሄንን comma እንልና አሁንም ደግመን click እናደርግበታለን። Times እንላለን 0.3 30% ማለት ነው። Deduction ኣችን 955 ነው። 955 comma እንላለን። አሁን otherwise ብለን ከዚህ በኋላ ያለው 35% ከ10,900 በላይ ያለው 35% ስለሆነ direct እናስገባለን ማለት ነው። Comma ብለን direct ይህንን click እናደርግበታለን። Times እንላለን 0.35 minus 1500 እንላለን። ይህ ማለት ከአሁን በኋላ ያለው ወይም ደግሞ ከ10,900 በላይ ያለው በ35% tax ስለሚጣልበት ማለት ነው። ስለዚህ በዚህ መሰረት እንሰራለን። ከዛም bracket ኦቻችንን እንዘጋለን። Bracket ያው ስድስት bracket ነው የከፈትኩትኝ፣ ስድስቱን እዘጋለሁኝ። ከዛን ያው ስህተት ከሌለው ይመጣል ማለት ነው። ይህን ይመስላል income tax ኣችን። Pension contribution የምንለው ደግሞ ያው ቀላል ነው። Basic salary times pension rate ስለሆነ አሁንም F of X ን መጠቀም እንችላለን። Sum እንላለን። Basic salary 7200 ነው፣ ሲባዛ በ0.07 ነው 7% ማለት። ስለዚህ አንዱን ከሰራውኝ ይሄንንም በዚሁ በተመሳሳይ ሁኔታ drag ማድረግ እችላለሁ ማለት ነው። ስለዚህ የአራቱ ሰዎች ብቻ ነው የሰራሁት። የሁለቱ ለምንድን ነው ቋሚ አይደለም ብለን ቅድም ያየነው ስለሆነ ማለት ነው። Other deduction ኣችን ደግሞ ፋጡማ other deduction በየወሩ 300 ብር ትቆጥባለች ለ credit union ስለምትቆጥብ ይህንን እናስቀምጣለን፣ ወይም ደግሞ ተቆራጭ ስለምታደርግ እናስቀምጣለን። Total deduction ማለት ደግሞ አሁንም F of X ን እንሄድና sum እንላለን፣ ሶስቱን እንደምራለን ማለት ነው። የ deduction አይነቶቹ employment income tax፣ pension እና other deduction ን አንድ ላይ እንደምርና እናስቀምጣለን። እዚህ ጋር እንደምታዩት ያው F of X ትላላችሁ sum፣ ከዚያን ይሄንን ሶስቱን መደመር ነው ማለት ነው። ከዛ ይሄ ከመጣ በኋላ ተመሳሳይ ስለሆነ አሰራሩ ይሄንንም drag ታደርጋላችሁ ማለት ነው። ወደታች ኮፒ ታደርጋላችሁ። Net pay ኣችን ደግሞ gross earning minus total deduction ስለሆነ አሁንም F of X ትገባላችሁ፣ sum ትላላችሁ። በዚህ መሰረት እንግዲህ እንደዚህ እያደረግን እንሰራለን ማለት ነው። Gross earning ኣችን ያበበ minus እንላለን፣ sign minus የምትላን እንነካለን። Total deduction ኣችን 1910 እንነካለን። ከዛን አበበ የሚያገኘው እጁ ላይ የሚደርሰው የገንዘብ መጠን ይሄን ይመስላል። ጨርሰናል። ይሄን ይመስላል እንግዲህ ዛሬ ያያችሁት። ያው ሰራተኛ ሲወስድ ደግሞ እየፈረመ ስለሆነ signature እናስቀምጣለን። ከስር ያዘጋጀው አካል ኃላፊው ይጽፋል ማለት ነው። ያዘጋጁ check ያደረገው ያጣራው እንዲሁም ደግሞ ያረጋገጠው ይጽፋል። Print ማድረግ ከተፈለገ ደግሞ እዚህ print preview ትገቡና ታያላችሁ። ካልተቆረጠ ታወጣላችሁ። ከተቆረጠ ግን እዚህ margin የምትለዋና ወይም ደግሞ page setup የምትለው ውስጥ ገብታችሁ ማስተካከል ትችላላችሁ። Payroll እንግዲህ payroll sheet ማዘጋጀት ማለት ይሄን ይመስላል። ስለተከታተላችሁን በጣም ነው የማመሰግነው። ጥሩ ግንዛቤም ስለወሰዳችሁ ተስፋ አደርጋለሁኝ። በሚቀጥለው በሌላ እንገናኛለን።